ስጋ ለበስ አጋንንት የሆነ ሰው ነው በእንደዚች አይነት ሕፃን ላይ እንዲህ አይነት ግፍ የሚፈጽመው። የአንድ የሳምንት ጩኸት ከሆነ እውነት እላችኋለሁ ገና የ2 ዓመት የ1 ዓመት ሕፃን ላይ እንዲህ ተፈጸመ የሚለውን እንሰማለን። ትውልዱ በማይሆን በማይረባ ነገር ሲጠፋ ሕግና ሻሽል ብለናል። አንቀጽ 629 ቀላል እስራት እኮ ነው የሚለው። ለምንድን ነው የምንፈራው? ለምንድን ነው ሕጉ መሻሻል አለበት የማንለው? አይደለም የወንጀል ሕግ፣ ሕገ መንግስት እኮ ይቀየራል። ሕገ መንግስት እኮ መጽሐፍ ቅዱስ አይደለም የማይቀየረው። እኛ አባት የበቁ ናቸው። ዝሙት ቢፈጽሙ ችግር የለውም፣ ግብረ ሰዶም ቢፈጽሙ ችግር የለውም፣ የበቁ ናቸው እየተባለ እህቶቻችን ላይ እየተሰራ ያለው ግፍ ከባድ ነው። አንዷ እህት ከውጭ መታ የተሰራባትን ግፍ oral sex ወይንም የአፍ ዝሙት ነው የተደረገብኝ ብላ ስትናገር፣ ለዚህማ መድኃኒቱ እሾክን በሾክ ነው ተብሎ እሷኑ መልሶ የአፍ ዝሙት ነው ያደረጉባት በቁ የተባሉት አባት። አባቴ ጸልዩልኝ ፍሬ እግዚአብሔር እንዲሰጠኝ ብላ ብትሄድ ፍሬ አስይዘው ላኳት። ስለሚደፈሩ ሕፃናት ዝም አንልም። ስለሚጠቁ ሕፃናት ዝም አንልም። ግብረ ሰዶም ስለሚፈጸምባቸው ሰዎች ዝም አንልም። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው መርሃ ግብራችን ወቅታዊ ጉዳይን አንስተን እናወጋለን። በተለይ ሕፃን ሲምቦ ብርሃኑ የተባለችው ላይ የተፈጸመው ግፍ አሳዛኝ መሆኑን እንጠቁማለን። እንግዲህ ወደዛ ከመሄዳችን በፊት የመስቀሉ ጉዳይ የሁላችሁም ጥያቄ እንደሆነ እናምናለን። ብዙዎቻችሁ እንዳዘናችሁ፣ ብዙዎቻችሁ እንዳለቀሳችሁ፣ ብዙዎቻችሁ እንደተቆጫችሁ እናምናለን። የዚህን ጉዳይ እኛም እየተከታተልን ነው። ሰሞኑን እጅግ አሳፋሪ አንዳንድ ውሳኔዎችን ይዘንላችሁ እንቀርባለን። ይኸውም ሊቃውንቱ ጉባኤ ደውለን ያገኘነው መልስ እጅግ እጅግ የሚያሳፍር ነው። ማንነታችንን ሳያውቁ የተናገሩት ንግግርን ይዘነዋል። እንደዚሁም በቀዳማዊ ኃይለሥላሴ ጊዜ መስቀል እንደሌለ በቦታው የነበሩ በአካል የተገኙ በ1965 ዓመተ ምህረት እኔ ቦታውን አውቀዋለሁ፣ ለረጅም ጊዜ በዛ ቦታ ላይ ሰርቻለሁ ያሉ አንድም ታላቅ እንግዳ ይዘን እንቀርባለን። መረጃቸውንም አካፍለውናል። በርካቶች በምስክርነት ደረጃ እየመጡ ይገኛሉ። ይህንን የሐሰት ትርክት ቀድሞ እንደተሰራ ለማስመሰል የሄዱበት አካሄድ ትክክል ሳይሆን ሲቀር ሌላ ምክንያቶችን እየደረደሩ አንገት የሚያስደፋ ውሸትንም እየተናገሩ ነው ያሉት። ይህንን በተመለከተ በሚቀጥለው የመስቀሉን ጉዳይ ራሱን ችሎ ይዘን እንቀርባለን። እንግዲህ እነሱም መስቀሉን እንዲረገጥ ይወስኑ፣ እኛም ደግሞ መስቀሉ መረገጥ የለበትም የሚለውን አቋማችንን እስከ ጥግ ድረስ የምንሄድበት ጉዳይ ይሆናል። ቅዱስ ሲኖዶስ መልስ እስኪሰጥ ድረስ እኛም የተለያዩ ማስረጃዎችና መረጃዎችን እያሰባሰብን የምንጠብቃችሁ ይሆናል። በዛሬው ግን የምናነሳው ነጥብ ኢትዮጵያ ውስጥ እየተፈጸመ ያለው ግፍ ነው። ኢትዮጵያ ውስጥ እየተደረገ ያለው ድርጊት እጅግ እጅግ በጣም የሚያሳዝን ሆኗል። ልጆቻችን ወጥተው ለመግባት አልቻሉም። ይህ የአውሬ ስራ እየተሰራ ነው ያለው በተለያየ ክፍላተ ሀገር፣ እንደዚሁም መዲናችን አዲስ አበባ ላይ እየተፈጸመ ያለው የጥቃት የመደፈርና ግብረ ሰዶማዊ ድርጊት ከዕለት ወደ ዕለት እየተባባሰ እንጂ እየቀነሰ አልመጣ አለ። ለምን ቢባል የአንድ ወቅት ጩኸት እንጂ ሕጉ እንዲለወጥ፣ ሕጉ እንዲሻሻል፣ ያለውም ሕግ ተግባራዊ እንዲሆን ስራ እየሰራን ስላልሆነ ነው። ጩኸታችን ለተወሰነ ጊዜ ወይ ለዩቲዩብ መነገጃ፣ ለቲክቶክ ማዳመቂያ እንጂ ዓላማ ይዘን ከጥግ ድረስ መሄድ አለብን ብለን ወስነን እየተንቀሳቀሰን ስላልሆነ ነው። ሕጋዊ ሰውነትን ይዞ ከሚሄዱት ጋር በጋራ ሆነን አልሰራንም፣ ወይንም ደግሞ ራሳችን ሕጋዊ ሰውነትን ይዘን መንግስትን ልንሞግት፣ እንዲህ አይነት ድርጊት መደረግ የለበትም ብለን ልንከራከር ጩኸታችን በየቀኑ ሊሆን ሲገባ በአንድ ወቅት እንጮኻለን፣ ለአንድ ሳምንት እንጮኻለን። ከዛ በኋላ ስለምንተው፣ ከዛ በኋላ ስለምንዘነጋ፣ ከዛ በኋላ ሌላ አጀንዳ ስለሚሰጠን በየጊዜው እየተለማመድን መጥተናል። የአንድ ወቅት ጩኸታችን ውጤት እንደማያመጣ ስለሚታወቅ ማንም ትኩረት ሊሰጠን አልቻለም። እስቲ ተመልከቱ። ስለ ስንት ሴቶች ተጮኋል? ስለ ስንት ሕፃናት ተጮኋል? ስለ ስንት ወንድ ግብረ ሰዶም ስለተፈጸመባቸው ሕፃናት ተጮኋል? ማነው ግን እስከ መጨረሻው መንግስትን ሞግቶ ሕግ እንዲስተካከል፣ ሕግ እንዲሻሻል፣ ያለውም ሕግ ተግባራዊ እንዲሆን፣ የሕግ ባለሙያዎች በአግባቡ ስራቸውን እንዲሰሩ ጥረት እያደረገ ያለው? እስቲ ራሳችንን እንጠይቅ። እስከ ምን ያክል ድረስ ሄደናል? ማህበራችን ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ትውልድ ላይ የሚሰራ ጥቃት፣ መደፈር፣ ግብረ ሰዶም መሆን የለበትም። ኢትዮጵያ የታሪክ ሀገር ናት። ኢትዮጵያ የባህል ሀገር ናት። ኢትዮጵያ የእሴት ሀገር ናት። የማንነት ሀገር ናትና በኢትዮጵያ ላይ እንደዚህ አይነት እኩይ ተግባር መምጣት የለበትም። ድርጊቱ ከሰማይ እሳት የሚያወርድ ነው እያለ ማንም የማይረዳው ILGA፣ International Lesbian and Gay Association፣ ከ48 ዓመት በላይ ሆኖት 1000 ቅርንጫፍን ይዞ ሲንቀሳቀስ ይሄንን ድርጊት የሚቃወመው ብቸኛው በዓለም ላይ የሆነው ስለ ኢትዮጵያ ዝም አንልም ማህበር በሚያደርገው ስራ ላይ ስንቶቻችን መተን አግዘነዋል? ስንቶቻችን መተን አበርትተነዋል? ስንቶቻችን መተን ዓላማው ትክክል ነው፣ ህጉ መቀየር አለበት፣ ህጉ መስተካከል አለበት፣ አብሬያችሁ እሰራለሁ፣ አብሬያችሁ እዋጋለሁ፣ አብሬያችሁ ይህንን ጥቃት እቃወማለሁ የሚል የትኛው ሰው ነው? ማን ነው ቢሮአችንን መጥቶ ያንኳኳው? ስንት ጊዜ ነው እኛ ግን ጥሪያችንን ያቀረብነው? ድርጊቱ የማይቆም ስለሆነ፣ ድርጊቱ የቀጠለ ስለሆነ፣ ድርጊቱ በስሜታዊነት ለተወሰነ ጊዜ ተናግረው የሚያቆሙ ሰዎች እንጂ አቅጣጫ ይዘው፣ እቅድ ይዘው፣ አቋም ይዘው የሚንቀሳቀሱ እንደሌሉ ስለምናቅ ይሄንን ነገር አብዝተን ስንጮህ ማን ነው መጥቶ አጠገባችን የቆመው? እኛ አንድ ስላልሆንን፣ እኛ እስከ መጨረሻው ስላልሄድን፣ እኛ መስመር ስላላስያዝን ድርጊቱ በየሳምንቱና በየቀኑ እየተደረገ እኛም ለተወሰነ ጊዜ እንጮህና ከዛ በኋላ ደግሞ ሌላ አጀንዳ ሲሰጠን ወደ ሌላ እንሄዳለን። ይህ ከሆነ እውነት እላችኋለሁ ዩቲዩባችን ለገንዘብ ማግኛ፣ ቲክቶካችን የምንከፍተው ሁሉ ለተወሰነ ራስን ለማድመቂያ ገንዘብ መሰብሰቢያ እንጂ እውነት ኢትዮጵያዊነት ላይ ለመስራት አይደለም። እውነት ኢትዮጵያዊነት ላይ ለመስራት ከሆነ እስከ መጨረሻው ጥግ መሄድ ያስፈልጋል። ላመንበት ነገር ዋጋ ልንከፍል፣ እስከ ሞት ድረስ ዋጋ ልንከፍል ያስፈልጋል። ግን እያደረግን ነው ወይ? በርካታ ዩቲዩበሮች አለን። በርካታ ቲክቶከሮች አለን። ብዙ ስራ መስራት የሚችሉ፣ ኢንስታግራም ብዙ ሚሊዮን ተከታይ ያላቸው አሉ። ግን ይህንን ነገር እስከ ጥግ ለማድረስ እየሄድን ነው ወይ? አይደለም። የአንድ ወቅት ጩኸት ነው። ለምን ይሄ ይሆናል? ለምን እስከ መጨረሻው አብረን አንሰራም? ለምን እስከ መጨረሻው አብረን አንታገልም? ወደ ማህበራችን እንኳን ባትመጡ ራሳችሁ ተደራጅታችሁ ባመነችሁበት ዓላማ ግብረ ሰዶም ከኢትዮጵያ እንዲጠፋ፣ ጥቃት ከኢትዮጵያ እንዲጠፋ፣ መጠቃት ከኢትዮጵያ እንዲጠፋ ለምን አትንቀሳቀሱ? እግዚአብሔር ፈቅዶ ያልጠበቅነውን በሰሜን አሜሪካ እያየን ያለነው ውሳኔ፣ ዶናልድ ትራምፕ የወሰደው ውሳኔ ቀስተ ደመናውን በተመለከተ፣ ግብረ ሰዶማውያንን በተመለከተ፣ ሌላው ቀርቶ ራስን በራስ ማርካትን በተመለከተ፣ ከዚህ በፊት እኛ ይህ ግብረ ሰዶም ነን ብለን ስንናገር ሃይማኖት የሌለው atheist የሆነው በእውቀቱ ስዩም ሲያሾፍብን ነበር በብዕሩ፣ ሲቀልድብን ነበር በብዕሩ።
ያቀረብነውን ጥናት ሲያጣጥል ነበር በብዕሩ። በእርግጥ ሃይማኖት ከሌለው ሰው ምንም አይጠበቅም። ዛሬ ግን ትራምፕ $1,000 ቅጣትን የጣለው የግብረ ሰዶም ድርጊት ስለሆነ ነው። Phone sex ወይንም የስልክ ዝሙት ግብረ ሰዶም ነው ብለን ስናወጅ ማን ነበር የተቀበለው? ቀስተ ደመናውን እንኳን ለመቀበል እኮ ያልቻለን የማርያም መቀነት ነው ብለን ትውልዱ እንዲጠፋ የሰበክን እኮ አለን። ምሳሌነቱን ላላስፈላጊ ነገር እንዲጠቀሙበት በማድረግ በታክሲ ላይ፣ በባጃጅ ላይ፣ በተለያዩ መስታወት ላይ frame ተደርጎ ሲሄድ ትራፊክ እንኳን አያስወረድም፣ አይቀጣም። ግን ዛሬ አሜሪካን ሀገር ፕሬዝዳንቱ rainbow ውን ቀስተ ደመና በ1972 ሳን ፍራንሲስኮ ላይ የተመሰረተውን ይዞ የተገኘ ወንጀል ነው ብሎ ሲያውጅ ምን ያክል ለኛ ያሳፍረናል። ሃይማኖት ባለባት ሀገር፣ በሕግ ወንጀል የተባለባት፣ አጸያፊ በተባለበት፣ ነውር በሆነበት ሀገር ላይ በየታክሲ frame ላይ ሲደረግ፣ ዣንጥላ ላይ ሲደረግ፣ ኳስ ላይ ሲደረግ ተከታትሎ የሚያስር የሚቀጣ የለም። እንደዚህ አይነት ድርጊቶችን transgender ላይ የወሰነው ውሳኔ እጅግ የሚያስደስት ነው። ማህበራችንም ይህንን አስመልክቶ የትራምፕን ዓላማ፣ የትራምፕን ውሳኔ፣ ግብረሰዶም ድርጊት ላይ የወሰደውን አቋም አስመልክቶ ድጋፉን ለመስጠት፣ እንደዚሁም ኢትዮጵያ ውስጥ እየተፈጸሙ ያሉትን ጥቃት፣ መደፈር፣ ግብረሰዶማዊ ድርጊትን በመቃወም በሚቀጥለው ሳምንት ጋዜጣዊ መግለጫ ለሀገር ውስጥና ለውጭ ሚዲያዎች ብዙሃን መገናኛ ይሰጣል። ሌሎችም ሀገራት ከትራምፕ እንዲማሩ፣ ሌሎችም በሕግ ያጸኑ ሕጉን እንዲሽሩ፣ እንዲለውጡ፣ ሌሎች ደግሞ ወደዚህ አስከፊ ሕይወት እንዳይገቡ ለማድረግ እኛስ ምን ሰርተናል? ቤተ እምነቶች ሕፃናቶች እንዳይጠቁብን ምን ያክል አስተምረናል? እንዳይደፈሩ ምን ያክል አስተምረናል? የሕግ ባለሙያዎች፣ በርካታ የሕግ ባለሙያዎች አላችሁ። በዚህ ጉዳይ ላይ ምን ሰርታችኋል? ትውልዱ እንዲነቃ፣ ሕጉ እንዲሻሻል፣ ሕጉ እንዲለወጥ፣ ያለውም ሕግ ተግባራዊ እንዲሆን ምን ያክል ሚዲያ ላይ ወጥታችሁ ሕዝቡን አንቅታችሁታል? ምን ያክል ለድሃው ተሟግታችኋል? ምን ያክል እንባው የሚፈሰውን ሕዝብ እንባው እንዲታበስ አደርጋችኋል? እጅግ እጅግ ዘግናኝ ድርጊቶች ከተማችን ውስጥ እየተካሄዱ ነው ያሉት። አሁን አሁን የመጣው ደግሞ የበቁ አባቶች ናቸው እየተባለ የሚሰራው ድርጊት ነውር ብቻ አይደለም፣ የነውር ጥግ የሆነ ነገር እየተፈጸመ ነው ያለው። ደብረ ዘይት ላይ፣ ሆለታ ላይ፣ አዲስ አበባ ውስጥ የተለያዩ ክፍላተ ሀገር ላይ እየተደረገ ያሉ እኛ አባት የበቁ ናቸው፣ ስጋ ቢበሉ ችግር የለውም። እኛ አባት የበቁ ናቸው፣ ዝሙት ቢፈጽሙ ችግር የለውም፣ ግብረ ሰዶም ቢፈጽሙ ችግር የለውም፣ የበቁ ናቸው እየተባለ እህቶቻችን ላይ እየተሰራ ያለው ግፍ ከባድ ነው። አንዷ እህት ከውጭ መጥታ የተሰራባትን ግፍ oral sex ወይንም የአፍ ዝሙት ነው የተደረገብኝ ብላ ስትናገር፣ ለዚህማ መድኃኒቱ እሾክን በሾክ ነው ተብሎ እሷኑ መልሶ የአፍ ዝሙት ነው ያደረጉባት በቁ የተባሉት አባት ብዙ እህቶቻችንን አበላሽተዋል። ደላላ አላቸው። አንዲት ሴት መነኩሲትም ጠንቋይ የሆነች አለች ከተማችን ውስጥ፣ የሰው ትዳር የምታምስ፣ ፈዋሽ ነኝ የምትል፣ በሰይጣን አካሄድ የምትሄድ። ወዳጆቼ ዛሬ ጥንቁልና ዘመናዊነት ሆኗል። ከዚህ በፊት እንደነገርኳችሁ ከአንድ አባት ጋር ሆኜ ጠንቋዩን ሳናግረው research በምሰራበት ሰዓት እኔን በእንግሊዘኛ እኛን አባት በግዕዝ እያናገረ እኔ እኮ መናፍስቱን የምጠራበትን ነው ገንዘብ የምጠይቀው እያለ ከድርጊቱ መመለስ ያልቻለ እንጦጦ ኪዳነ ምሕረት ላይ የሚገኝ በርካታ ክፉ ስራ የሚሰሩ እኮ አሉ። ዛሬ ጠንቋዮች እንደ ትላንቱ ጭስ እያጫሱ የሚያጓሩ አይደሉም። ቁረቡ ይሏቸዋል፣ ቤተክርስቲያን ሂዱ ይሏቸዋል፣ ዝክር ዘክሩ ይሏቸዋል። ነፍሳችሁን አሳልፈው ለሰይጣን የሚሰጡ ናቸው። አባት መጣ ሲባል ምን አይነት አባት ነው የሚለውን ልትመረምሩ ይገባል። እከሌ መጣ ሲባል ግር ብሎ መሄድ አይደለም። እንዲህ ቦታ እንዲህ ያለ ሲባል ግር ብሎ መሄድ አይደለም። ሰይጣን በማስመሰል ብዙ ሰዎችን ያጠምዳል። አጥማቂ መጣ ሲባል ግር ብሎ መሄድ አይደለም። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ዘንድ እንደሆነ መርምሩ ይላል መጽሐፍ። ሰይጣን የብርሃን መልአክ እስኪመስል መልኩን ይለውጣልና ብዙዎች ጠፍተዋል። የበቃ አባት እኮ እህል አይበላም። በጾም ጊዜ ስጋ የሚቆርጥ አይደለም፣ ጠጅ የሚጨልጥ አይደለም። የበቃ አባት እኮ ከዝሙት ርቆ በዝሙት መንፈስ ውስጥ ያሉትን መንፈሱን የሚያስወጣ አባት እንጂ ሴቶች ልጆች ላይ፣ ሴቶች ሕፃናቶች ላይ ዝሙት የሚፈጽም አይደለም። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳለ ነቢዩ፣ ዛሬ ብዙዎች ጠፍተዋል። ከየት መጡ የተባለውን እንኳን ሳያረጋግጡ ከዚህ በረሃ ከሌ መጥተዋል፣ ከዚህ ቦታ ከሌ መጥተዋል ሲባል በተለይ እህቶቻችን እየሄዱ ገንዘባቸውን የሚበሉ አሉ፣ ሕይወታቸውን የሚበሉ አሉ፣ እዛው የቀሩ አሉ። ከባሌ ልጅ የለኝም ያለች አንዷ ሴት አባቴ ጸልዩልኝ ፍሬ እግዚአብሔር እንዲሰጠኝ ብላ ብትሄድ ፍሬ አስይዘው ላኳት። ማነው ሀይ የሚለው? ማነው ይህን እየተከታተለ ወንጀል ነው የሚለው? ማነው ይሄ ስርዓት የቤተክርስቲያን አይደለም ብሎ የሚገስጸው? ማነው ትክክል አይደለም ብሎ የሚቆጣው? ማነው ይሄንን እኩይ ስራ የሚያወግዘው? ልጆቻችንን እኮ የመጠበቅ ኃላፊነት አለብን። ማህበረሰቡን የመጠበቅ እኮ ኃላፊነት አለብን። አንዴ ባህታዊ ከሌ መጣ ብሎ መከተል፣ አንዴ ከሌ መጣ ብሎ መሄድ፣ ከሚሄደው ጋር መሄድ፣ ከሚሮጠው ጋር መሮጥ አይደለም። ቆም ብለን ልናስተውል ያስፈልጋል። ቤተ ክርስቲያኒቷ ምን ትላለች የሚለውን ልናውቅ ያስፈልጋል። ስንዱ እመቤት የጸጋ ግምጃ ቤት እንከን የለሽ ቅድስት ቤተ ክርስቲያን ምን እያለች ነው ልንል ያስፈልጋል። ምን ጽፋለች በመጽሐፏም ልንል ያስፈልጋል። በሩቅ የነበረውን አሁን ግን በቅርብ እየመጣ ነው። በፊት ክፍለ ሀገር ድረስ ነበር እከሌ በቁ ናቸው እንሂድ የሚባለው። አሁን ግን መዲናችን ውስጥ እየመጡ ቤት ተከራይተው የሚደረገው ድርጊት ሁሉ እጅግ ዘግናኝ የሆነ ነው። በቦታው ላይ ተገኝተው የሰጡንን ምስክርነት እንዳዳመጥን የሆነውን ነገር ሲናገሩ እዚህ ሚዲያ ላይ መናገር የማንችለው እጅግ የሚቀፍ ተግባራት እየተፈጸሙ ነው ያሉት። ልጆቻችንን በስነ ምግባር ልናሳድግ ይገባል። ልጆቻችንን በበጎ ነገር ልናሳድግ ይገባል። ዛሬ ያበላሸናቸው ልጆች፣ ዛሬ ያጠፋናቸው ልጆች፣ ዛሬ መስመር የሳቱ ልጆች ነገ ለሀገር ጠንቅ ነው፣ ለእኛው መልሰው ጠንቅ ነው የሚሆኑት። ስጋ ለበስ አጋንንት ሰልጥኖብናል። ልብሳነ ስጋ ይላሉ አበው። ስጋ ለበስ አጋንንት የሆነ ሰው ነው በእንደዚች አይነት ሕፃን ላይ እንዲህ አይነት ግፍ የሚፈጽመው። ስጋ ለበስ አጋንንት የሆነ ሰው ነው አጋጉል ድርጊትን የሚያደርገው። ስጋ ለበስ አጋንንት የሆነ ሰው ነው ለጆሮ የሚከብድ የሚቀፍ ተግባርን የሚፈጽመው። ይሄ ፈተና አይደለም። ፈተና ሁሉም ሰው ይፈተናል። ሁሉም ሰው በዝሙት ሊፈተን ይችላል። በስርቆት ሊፈተን ይችላል። በተለያየ ነገር ሰው ደካማ ነው፣ ይፈተናል። አዎ ነቢየ እግዚአብሔር ዳዊት በዝሙት ወድቋል። አዎ አበ ብዙኃን አብርሃም የእግዚአብሔርን ጊዜ ሳይጠብቅ ግብፃዊቷ ባሪያ አጋር ጋር ደርሷል። አዎ ጠቢቡ ሰለሞን እንዲሁ ከእግዚአብሔር ሐሳብ ወጥቷል። አዎ ሶምሶን እግዚአብሔር ያለውን ሳይከተል በደሊላ ወድቋል። ሰዎች በተለያየ ነገር ልንፈተን እንችላለን። ነገር ግን እንዲህ አይነት ጭካኔ ስጋ ከለበሰ አጋንንት እንጂ ሰዋዊ አስተሳሰብ ካለው ፍጡር የሚመጣ አይደለም። ሕፃናቶች ላይ ግፍ መስራት፣ ሕፃናቶችን መግደል፣ ሕፃናቶችን ማሰቃየት፣ ሕፃናቶችን እንዳይኖሩ ማድረግ፣ እነዚህ ሕፃናት ላይ የሚሰራው ስራ ሌሎቹ ሕፃናቶች እንዲሳቀቁ ማድረግ፣ እንዳይተኙ እንቅልፍ እንዳይወስዳቸው ማድረግ፣ ትምህርትን እንዲጠሉ ማድረግ፣ ምግብ እንዳይበሉ ማድረግ እኮ ነው። በአንድ ሕፃናት ላይ ስንፈጽም ግፍ ብዙዎቹን በሚሊዮን የሚቆጠሩ ሕፃናት ላይ ነው የምንፈጽመው። ሕፃናቶች ዛሬ ስልክ ይከታተላሉ፣ ስልክ እያነሱ ያያሉ። ይሄ የሚደርሰው ግፍ ወደ ራሳቸው እንደሚመጣ ይሰጋሉ። ስንቱ ሕፃናት ነው የሚሳቀቀው? ወጥቶ መግባትን የሚሳቀቀው፣ ተኝቶ ማደርን የሚሳቀቀው። አንድ ሕፃን አይደለም እየገደልን ያለ ነው፣ በሚሊዮን የሚቆጠር ሕፃን እየገደልን ያለ ነው። አንድ ሕፃን አይደለም እየገደልን ያለ ነው። የኢትዮጵያን ባህል፣ የኢትዮጵያን ማንነት፣ የኢትዮጵያን ስብዕና፣ የኢትዮጵያን ታሪክ እየገደልን ያለ ነው። አንድ ሕፃን አይደለም እየገደልን ያለ ነው። ሃይማኖት አልባ ሀገር እንደሆነች እያስደረግን ያለ ነው። ፈሪሃ እግዚአብሔር የሌላት ሀገር እንደሆነች፣ ሃይማኖት ከንቱ እንደሆነ እያስተማርን ያለ ነው። እንዲህ አይነት ነገሮች እንዳይቀጥሉ ማድረግ የምንችለው እንዲህ አይነት ድርጊት የሚፈጽሙትን ተመጣጣኝ ቅጣት እንዲፈጸምባቸው በማድረግ፣ ወንጀለኞችን በአፋጣኝ ለፍትህ እንዲቀርቡ በማድረግ፣ ሕጉ እንዲሻሻል በማድረግ፣ የሕግ ትምህርት ሰው እንዲያቅ፣ ሰው እንዲገነዘብ በተለያዩ ማህበራዊ ድህረ ገጾች ላይ ትምህርት እንዲሰጥ በማድረግ፣ እኩይ ድርጊቱን የሚቃወሙ የግንዛቤ ማስጨበጫ ፕሮግራሞች እንዲቀርቡ በማድረግ፣ ቤተሰብም እንዲህ አይነት ነውር የሚያደርጉትን አሳልፎ እንዲሰጡ በማድረግ ትልቅ ስራ ተከታታይ ካልሰራን በስተቀር የአንድ የሳምንት ጩኸት ከሆነ እውነት እላችኋለሁ ገና የ2 ዓመት የ1 ዓመት ሕፃን ላይ እንዲህ ተፈጸመ የሚለውን እንሰማለን። ከዚህ በላይ አሰቃቂ ነገር እንሰማለን። ጆሮን ጭው የሚያደርግ ነገር እንሰማለን። ለምን በቃ ለአጭር ጊዜ ተናገርን፣ በቃ ቆምን? ለምንድን ነው የምንፈራው? ለምንድን ነው ሕጉ መሻሻል አለበት የማንለው? ለምንድን ነው ሕጉ ተግባራዊ መሆን አለበት ብለን አቋም ይዘን የማንንቀሳቀሰው? ቤተ እምነቶችም የሙያ ማህበራቶችም ታዋቂ ሰዎችም የሕግ ባለሙያዎችም ለምን አንድ ሆነን ጥቃት፣ መደፈር፣ ግብረ ሰዶም ድርጊት ላይ ያለው በቂ አይደለም፣ ያለውም በቂ እንኳን ነው ብለው የሚያምኑ ቢኖሩ ተግባራዊ እንዲሆን ይደረግ ብለን ለምን በጋራ አንንቀሳቀስም? ለምን እንዲሻሻል አናደርግም? ለምን እንዲለወጥ አናደርግም? አይደለም የወንጀል ሕግ፣ ሕገ መንግስት እኮ ይቀየራል። ሕገ መንግስት እኮ መጽሐፍ ቅዱስ አይደለም የማይቀየረው፣ ይሻሻላል፣ ይለወጣል። ያልተለወጠበት ሀገር አለ ወይ? ኢትዮጵያ ውስጥ ስንቴ ተቀይረዋል። መንግስት ለራሱ ፍላጎት የሚሆነውን ሕገ መንግስት ያዘጋጃል። ህዝቡ የሚፈልገው እስከሆነ ይቀየርልኝ ካለስ፣ ይለወጥልኝ ካለስ፣ ህጉ ይሻሻልልኝ ካለስ መቀየር የለበትም። ስለ ህፃናት እንቆረቆራለን የምትሉ፣ ስለ ሴቶች መብት እንቆረቆራለን የምትሉ የት አላችሁ? ህጉን ለማስለወጥ የሚደረገው ሩጫ ላይ የት አላችሁ? የየራሳችን ዓላማ እንኳን ቢኖረን ህጉን ለማስቀየር ለምንድን ነው በጋራ ማንሄደው? ዛሬ እህቶቻችን ላይ እየተሰራ ያለው ግፍ፣ ህፃናት ልጆቻችን ላይ እየተሰራ ያለው ግፍ፣ እናቶቻችን ላይ እየተሰራ ያለውን ግፍ እግዚአብሔር ይመለከታል። በእውነት እጅግ ነውር ነው። ከኢትዮጵያዊነት የማይጠበቅ፣ ከሰዋዊነት የማይጠበቅ አውሬ ድርጊት ነው። ጸያፍ ድርጊት ነው። ዘግናኝ ድርጊት ነው። በዚች ሕፃን ላይ የደረሰውን መከራ፣ በቤተሰቦቿ ላይ የደረሰው መከራ፣ ሐዘን፣ ልብ የሚሰብር ሐዘን፣ በቁም የሚገድል ሐዘን፣ የማይጠገን ስብራት ያማል። ሐዘናቸው ሐዘናችን ነው። ጩኸታቸው ጩኸታችን ነው። ስለ አንድ ሕፃን አይደለም፣ ስለ መላው ሕፃን እንጮኻለን። ስለ አንዲት ሴት አይደለም፣ ስለ መላው ሴት እንጮኻለን። ሕዝብ ላይ ስለሚደርሰው ጥቃት እንጮኻለን። ሕዝብ ላይ ስለሚደርሰው ግብረ ሰዶማዊ ድርጊት እንጮኻለን። አዎ ዝም አንልም ስለ ኢትዮጵያ መቼም። እንዲህ አይነት ድርጊት ኢትዮጵያ ውስጥ እየተካሄደ ዝም የምንልበት ሕሊና የለንም። ዝም የምንልበት ስብዕና የለንም። በተለያየ ቦታ ሕፃናቶች ላይ፣ ወንድማማቾች ሕፃናቶች ላይ የሚደረገው ድርጊት፣ አረ ግፍ በዝቷል። አረ መከራ በዝቷል። አረ ስቃይ በዝቷል። አረ ደም መፍሰስ በዝቷል። አረ እንባ ማፍሰስ በዝቷል። መቼ ነው የሚቆመው የሕፃናት ጥቃት? መቼ ነው የሚቆመው የሕፃናት መደፈር? መቼ ነው የሚቆመው የሕፃናት ላይ ግብረ ሰዶማዊ ድርጊት? መቼ ነው የሚቆመው? መቼ ነው ማስተማሪያ ቅጣት የሚቀርበው? እባካችሁን። በእርግጥ ይሄንን ታሪክ የሚቀይር፣ የኢትዮጵያ ማንነት የሚቀይር እግዚአብሔር ነው። ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እንመለስ። እኛ ስንጮህ እግዚአብሔር ይሰማናል። እግዚአብሔር ታሪክን ይቀይራል። አዎ ከአሜሪካን እንማራለን። እግዚአብሔር ታምር መስራት ሲፈልግ ትራምፕን ጆሮውን መትቶ አስተማረውና የእግዚአብሔርን ሐሳብ እንዲተገብር ግብረ ሰዶምን በተመለከተ ነው። ሌላውን የፖለቲካ ትንታኔ የስደተኛውን ጉዳይ አይደለም የኔ ጥያቄ። ግብረ ሰዶምን በሚመለከት ትራምፕ የወሰደው እርምጃ እየወሰደ ያለውም አቋም እጅግ የሚያስደስት ነው። ይሄንን የሚቃወም ሰይጣን ብቻ ነው። ይሄንን የሚቃወም እኩይ ብቻ ነው። ብዙ ሕጎችን እያወጣ እያሻሻለ ይገኛል በዚህ ጉዳይ። እኛ ግን ሕጉን ማጠናከር አይደለም። የሃይማኖት ሀገር የሆነች ኢትዮጵያ ከአሜሪካን ታንሳለች። የባህል ሀገር የሆነች ኢትዮጵያ፣ የታሪክ የማንነት ሀገር የሆነች ኢትዮጵያ ትውልዱ በማይሆን በማይረባ ነገር ሲጠፋ ሕግ እናሻሽል ብለናል። አንቀጽ 629 ቀላል እስራት እኮ ነው የሚለው። ስለዚህ ወዳጆቼ ሁለት ነው መልእክቴ። አንደኛው ሕፃኗ ላይ የደረሰው ግፍ ለፍትህ እንዲቀርብና ትክክለኛ የሆነ ቅጣት እንዲቀጡ የሕግ ባለሙያዎች ከጎኗ እንድትቆሙ፣ በተለይ ጠቅላይ አቃቢ ሕግ እባካችሁ ስለ እግዚአብሔር ብላችሁ በሞት ከተጎዳችሁ በላይ ፍትህ ማጣት ይጎዳልና ብዙ ሰዎች ከደረሰባቸው ጉዳት ከደረሰባቸው ወንጀል በላይ ፍትህ በማጣት የተጎዱት ይበልጣልና ትክክለኛ የሆነ ፍትህ እንድታገኝ ይቺ ሕፃን ለሌሎች ማስተማሪያ የሆነ ቅጣት እንዲኖር እንድታደርጉ እግዚአብሔር ፈቅዶላችሁ በዳኝነት ወንበር ላይ የተቀመጣችሁ ሰማያዊ ዳኛ እግዚአብሔር እንዳለ አውቃችሁ፣ ሰማያዊ ፈራጅ እግዚአብሔር እንዳለ አውቃችሁ የኔስ ልጅ ብትሆን ብላችሁ እንዲህ አይነት ድርጊት የሚያደርጉትን ሕፃናትን የሚቀጩትን ትክክለኛ ፍትህ እንድትሰጡ፣ ጣልቃ ገብነትን እንዳትቀበሉ፣ በገንዘብ እንዳትታለሉ፣ በስልጣን እንዳትታለሉ፣ በማስፈራሪያ እንዳትታለሉ እውነተኛ ፍርድን ልትፈርዱ ይገባል። አንዳንዶች ናችሁ ለእውነት የቆማችሁ እንዳላችሁ ብዙዎቹን አውቃለሁ። የሚያንገበግባችሁ እንዳላችሁ፣ የምታለቅሱ ሕፃናቱ ላይ በሚደርሰው ነገር የምታነቡ ዳኞች፣ አቃቤ ሕግ፣ ፖሊሶች እንዳላችሁ አውቃለሁ። ግን ፍትህ ይቀየር፣ ፍትህ ይሻሻል፣ የወንጀል ሕጉ ይሻሻል ላይ ድምፃችን ያልተሰማ የሕግ ባለሙያዎች ደግሞ አለን። በእውነት በቂ ነው ስለ ግብረ ሰዶም የተጻፈው ሕግ? በእውነት በቂ ነው ስለ መደፈር የተጻፈው ሕግ? ለምን debate አይፈጠርም? ለምን ይበቃልና አይበቃም የሚሉ የሕግ ባለሙያዎች የውይይት መድረክ አይከፈትም? ኢትዮጵያ ውስጥ ያለው ሕግ በቂ ነው? እስቲ እናንተ በቂ ነው የምትሉ መረጃ ይዛችሁ ቅረቡ። እኛ ደግሞ በቂ አይደለም የምንል መረጃዎችን ይዘን እንቅረብ። የአእምሮ ክርክር ይደረግ፣ የአእምሮ ጦርነት ይደረግ፣ የእውቀት ጦርነት ይደረግ። ይህ ካልተደረገ በስተቀር ሕጉ በደንብ ካልተሻሻለ ወይንም ያለውም ሕግ ተግባራዊ ካልሆነ በስተቀር የሚመለከታቸው አካላት ምርመራ አድርገው ወገባቸውን ታጥቀው ለእውነት ተሰልፈው ትክክለኛ ቅጣት እንዲወሰን ካላደረጉ በስተቀር ያልፍና ደግሞ ነገ ሌላ ታሪክ እንሰማለን። ነገ ደግሞ እንዲሆነ ይባላል። እኛም ልማዳችን ነው፣ ለአንድ ሳምንት እንጮኻለን። እከሌ ሳይቀድመኝ ላውጣው ብለን እንጮኻለን። ለስማችን ብለን እንጮኻለን። ለጥቅማችን ብለን እንጮኻለን። ወይ ሐዘኑ ገብቶን እንጮኻለን። ከዛ እናቆማለን። ከዛ ደግሞ ይቀጥላል። ጥሎ ማለፍ ሆነ ማለት ነው። መፍትሄ ግን ይሄ አይደለም። መፍትሄ አንድ ሳምንት ጩኸት አይደለም። መፍትሄ የወቅት ጩኸት አይደለም። መፍትሄው እስከ መጨረሻው ተደራጅቶ፣ እስከ መጨረሻው አንድ ሆኖ፣ እስከ መጨረሻው ህብረት ፈጥሮ ኢትዮጵያ ውስጥ ያለውን ጥቃት፣ መደፈር፣ ግብረ ሰዶማዊ ድርጊት ከኢትዮጵያ እንዲጠፋ ማድረግ ነው። ትክክለኛ እርምጃ እንዲወሰድ ማድረግ ነው። ሕፃናቶች ልጆቻችንን መጠበቅ ነው። በነፃነት እንዲማሩ፣ በነፃነት እንዲመላለሱ ማድረግ ነው። ይህንን ቤተ እምነቱም ሌሎቻችንም አንድ በመሆን እንዲህ አይነት ነገር እንዳይካሄድ፣ ተካሂዶም ከተገኘ እርምጃው ጥብቅ እንዲሆን ማድረግ ነው። የልጆቻችንን ውሎ መቆጣጠር፣ አጋጉል ቦታ የተከፈቱ ሺሻ ቤቶች እንዲዘጉ ማድረግ ነው። ቁማር ቤቶች እንዲዘጉ ማድረግ ነው። የጨለማ ጭፈራ ቤት እንዲዘጋ ማድረግ ነው። ድንግልና ጨረታ እንዲዘጋ ማድረግ ነው። ለልጆች የማይጠቅሙ ነገሮች ጫትን እንዲጠፋ ማድረግ ነው። አልኮል ጎጂ የሆኑ ነገሮች ላይ ቁጥጥር ማድረግ ነው። አደንዛዥ እጽ የሆኑ ሱስ የሚያስይዙ ነገሮችን ከሀገሪቷ እንዲጠፋ ማድረግ ነው። የትም ፍጪው ዱቄቱን አምጪው አይደለም፣ ገቢ መሰብሰብ አይደለም። ከጫት ገቢ ከምናገኝ ይልቅ ሰው ብናተርፍ ይሻለናል። ትውልድ ብናተርፍ ይሻለናል። ከመጠጥ ከምናገኘው ገቢ ነጋዴው የትም ይነግድ ገንዘቡን ብቻ ያምጣ ብለን ገንዘብ ስንሰበስብ ገንዘብ ባለማለታችን ትውልድን እያጣን ነው። አውሬ ትውልድን እያፈራን ነው። ነፍሰ ገዳይ ትውልድን፣ ጨካኝ ትውልድን እያፈራን ያለ ነው። ይህ መቆም የሚቻለው ምግባር ላይ ስንሰራ ነው። ሰው ላይ ስንሰራ፣ ጭንቅላት ላይ ስንሰራ፣ ትውልድ ላይ ስንሰራ ነው። ይህን እስካልሰራን ድረስ እንዲህ አይነት ድርጊቶች ይቆማሉ ማለት ዘበት ነው። በየጊዜው እየበለጠ እየተሻሻለ እየተሻሻለ ይሄዳል እንጂ መልካም የሆኑ ነገሮችን እያሳደግን አንመጣም። ዘፈኖቻችን መታረም አለባቸው። ፊልሞቻችን መታረም አለባቸው። ድራማዎቻችን መታረም አለባቸው። ትውልዱ ጋር የሚደርሱ ነገሮች፣ የትውልዱን ሕሊና የሚያቆሽሹ ነገሮች መታረም አለባቸው። የሚከታተል አካል ያስፈልጋል።
የሚቀጣ አካል ያስፈልጋል። ሁሉም እንደፈለገው የሚፈነጭ መሆን የለበትም። ስለዚህ ይህንን ድርጊት አጥብቀን እንቃወማለን። አዎ፣ አሁንም ማህበራችንም ሆነ ሚዲያችን እንደ አንድ ልብ መካሪ፣ እንደ አንድ አንደበት ተናጋሪ በመሆን ጥቃት፣ መደፈር፣ ግብረ ሰዶማዊ ድርጊትን በይፋ ይቃወማል። ስለ ኢትዮጵያ መቼም ዝም አንልም። ስለሚደፈሩ ሕፃናት ዝም አንልም። ስለሚጠቁ ሕፃናት ዝም አንልም። ግብረ ሰዶም ስለሚፈጸምባቸው ሰዎች ዝም አንልም። ሕጉ እስኪሻሻል ድረስ፣ ሕጉ ለውጥ እስኪያመጣ ድረስ፣ ሕጉ ጠንካራ እስኪሆን ድረስ ዝም አንልም። ሕጉ መስተካከል አለበት። ይሄ አቋማችን ነው። ስለዚህ እባካችሁ የአንድ ወቅት ሳንሆን ዘላቂ ለሚሆነው ዓላማ ከጎናችን በመሆን ሁላችንም ተጠናክረን ስራ እንድንሰራ፣ በእነዚህ ሕፃናት ላይ የደረሰውን ግፍ እንድንቃወም፣ እስከ መጨረሻው እንድንሄድ በእግዚአብሔር ፍቅር እለምናችኋለሁ። ያማል በጣም። በየጊዜው ኢትዮጵያ ውስጥ የምንሰማው ያማል። ብዙዎች ተስፋ እንዲቆርጡ የሚያደርግ ነው። ግን በኢትዮጵያዊነታችሁ ተስፋ እንዳትቆርጡ። በሃይማኖትና በኢትዮጵያዊነት ተስፋ አይቆረጥም። ይሄ ያልፋል። እርግጠኛ ሆኜ እነግራችኋለሁ። ሕጉም ይቀየራል። ቦ ጊዜ ለኩሉ ነው፣ ለሁሉም ጊዜ አለው። መቀየሩ አይቀርም፣ መስተካከሉ አይቀርም። ጥፋተኞች፣ ወንጀለኞች ለፍርድ መቅረባቸው አይቀርም። ከእንደዚህ አይነት ድርጊት ኢትዮጵያ መጽዳቷ አይቀርም። ተስፋ በፍጹም ልንቆርጥ አይገባም። እጅግ ነውር፣ እጅግ ዘግናኝ፣ ለጆሮ የሚከብድ ነገርን በየቀኑ እየሰማን ነው። እግዚአብሔር ከዚህ በምሕረቱ ይሰውረን። በሚቀጥለው በሌላ መርሃ ግብር እንገናኛለን። እንግዲህ ዩቲዩብ ላይ መውጣት መቃጠል ነው። የምናየው ነገሮች እንቅልፍ አያስተኛም። የሚደወለው ስልክ እንቅልፍ አያስተኛም። ድርጊቶቹ እንቅልፍ አያስተኙም። በየቦታው የሚሰማው ጩኸት፣ ሮሮ፣ እንባ፣ ብሶት እንቅልፍ አያስተኛም። እግዚአብሔር ግን ቀና አለውና ቀና ያደርገናል። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ አቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም ለኢትዮጵያ። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።